በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬ እንደተለመደው የጾም ጥቅሞች ክፍል 2 በሚል ርዕስ ይዤላችሁ ቀርቤያለሁ። የወንጌል ሚዲያን ላልደረሱት እንዲዳረስ subscribe፣ share፣ like በማድረግ አብረን እንድናገለግል እያሰብኩኝ የጾም ጥቅም ክፍል 2ን ይዤላችሁ ቀርቤያለሁ ማለት ነው። ከዚህ በፊት ስለ ጾም የተለያዩ መርሃ ግብሮችን ይዤ መቅረቤ ይታወቃል እና ክፍል 1 ጾም ምንድን ነው? ክፍል 2 የጾም ጥቅሞች ብዬ አቅርቤያለሁ። አሁን ደግሞ ክፍል 3 የሆነውን የጾም ጥቅሞች ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ፣ ተከታተሉን። እንደሚታወቀው ጾም የተለያዩ መንፈሳዊ፣ ስጋዊ፣ ማህበራዊ፣ ስነ ልቡናዊ፣ አእምሯዊ ጥቅሞች እንዳሉት የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ተጽፎ እናገኛለን። ከእነዚሁ መካከል የጾም ጥቅሙ በበሽታ በምንያዝ ጊዜ፣ በቁራኛ በርኩሳን መናፍስት በምንያዝ ጊዜ ሁሉ ጾም ዋነኛ መፍትሄ መሆኑን ያስነብበናል ማለት ነው። ከእነዚህ መካከል ደግሞ ለፈተናዎች ሁሉ ማሸነፊያ መሳሪያ ሆኖ የምናገኘው ጾም ነው። ለምሳሌ ትንቢተ ዳንኤል ምዕራፍ 6ን ከዚህ በፊት ጠቅሰን አስረድተናል ማለት ነው። ሶስና የምትባል በጨለማው ዘመን ወይም ደግሞ በኦሪት የነበረችው ሴት ፈተናዎች፣ በጣም አስጨናቂ የሆኑ ፈተናዎች ገጥመዋት ነበር። እነዚህ ፈተናዎች ደግሞ ከአእምሮ በላይ የሆኑ ናቸው። ከሰው ሀሳብ በላይ የሆኑ። አንዳንድ ጊዜ በሕይወት ዘመናችን በመንፈሳዊ ሕይወታችን ስንኖር የደረሰብን ፈተና ለሰዎች እንኳን ብንነግራቸው ላያምኑን ይችላሉ። ነገር ግን እግዚአብሔር ውስጡን ያውቀዋልና ለሚያውቀው አምላክ በጾምና በጸሎት ስንነግረው እግዚአብሔር መፍትሄ ይሰጠናል። ሶስና የፈተኗት የሕግ አዋቂዎቹ አስተማሪዎቹ ነበሩና እነርሱ በዝሙት ከእነርሱ ጋር እንድትወድቅ ሁለቱም ጠየቋት። እርሷ ግን አይሆንም ብላ ከእግዚአብሔር ጋር መሆኗን ሕጉን እንደማትጥስ እርግጠኛ ሆነች። አስቸገረቻቸው። እነሱ ግን ስትዘሙት አገኘናት ብለው በሐሰት ራሳቸው መስክረው በድንጋይ ወግረው ሊያስገድሏት ሞክረው ነበር። የእግዚአብሔር ኃይል ግን ትጾምና ትጸልይ ስለነበር በዚያ ጾም ምክንያት ዕንባቆም የሚባል፣ ዳንኤል የሚባል አንድ ወሬዛ እግዚአብሔር አስነስቶ እስቲ ለየብቻ እንጠይቃቸው በማለት ሲያለያያቸው ለየብቻ ሲጠየቁ የተለያየ መልስ በመመለሳቸው ምክንያት ሐሰተኛ መሆናቸው በዚህ ታውቋል ማለት ነው። ስለዚህ ጾም እንደሆነ የጠቀማት እነ ቅዱስ ያሬድ በመዝሙሩ ላይ የጾምን ጥቅም ባሳየበት መንገድ አስረድቶ ጽፎ እናገኘዋለን ማለት ነው። ለዚህ ምሳሌ ሁና እናገኛታለን ማለት ነው። ስለዚህ ጾም ከፈተና ከመከራ ስጋ ከመከራ ነፍስ የምንሰወርበት ዋነኛ መሳሪያ ነው ማለት ነው እና ይሄም የጾም ጥቅም ነው። ቀጣዩ ደግሞ ጾም እድሜን እንደሚያረዝም ተጽፎ እናገኘዋለን። ቅዱሳት መጻሕፍትን በአዋልድ፣ በብሉይ ኪዳን፣ በሐዲስ ኪዳን፣ በተለያዩ ድርሳናት የምስጢር መጻሕፍት ስናነብ ጾም የእድሜ መሳሪያ መሆኑን ተጽፎ እናገኛለን ማለት ነው እና ብዙ የጾሙ የጸለዩ ሰዎች፣ አብዛኛውን ጊዜያቸውን በጾም ያሳለፉ ሰዎች በምድር ላይ ረጅም ዓመታትን ኑረው ነው ያለፉት። ከእነዚህ መካከል የሚጠቀሱትን ስናይ ለምሳሌ በገድለ አቡነ ገብረ መንፈስ ቅዱስ የምናገኛቸው ጻድቁ አቡነ ገብረ መንፈስ ቅዱስ ለ562 ዓመታት በምድር ላይ መኖራቸው ተጽፎ እናገኛለን። እኒህ አባት ይጾሙ ነበር ማለት ነው። እንዲሁም የእናታቸውን ጡት ሳይቀር እንዳልጠቡ መጽሐፈ ገድላቸው ይናገራል። ሌሎቹንም ቅዱሳን ብናነሳ በመጽሐፍ ቅዱስ ውስጥ በመጾማቸው ምክንያት እድሜያቸው ረጅም ሲሆን እናገኛለን ማለት ነው እና አብዝቶ መብላትና መጠጣት ከጾም የተለየ ሕይወት ከሆነ የሚኖረን እድሜያችንም ጭምር እያጠረ እንደሚሄድ በሳይንስም በመጽሐፍ ቅዱስም አሁን እየተረጋገጠ መሆኑን ያስረዳናል ማለት ነው እና የተወደዳችሁ የክርስቶስ ቤተሰቦች፣ በመጾማችን እድሜያችን ይረዝማል ብሎ መጽሐፋችን ያስተምረናል ማለት ነው እና እድሜ ማርዘሙም የጾም ሁለተኛ መንፈሳዊ ጥቅም ሆኖ እናገኘዋለን ማለት ነው። ሌላው የጾም ጥቅሙ ምንድን ነው የሚለውን ስናይ ምስጢር መግለጡ ነው። ምስጢር ማለት የተሰወሩ ነገሮችን ከሰው ሀሳብ ውጭ ከአእምሮ ሰዎች ከሚያስቧቸው ከሚገምቷቸው በላይ የሆኑ ምስጢራትን በጾም ይገለጥልናል ማለት ነው። ይህን ለምሳሌ 46ቱ መጻሕፍተ ብሉያት የአይሁድ መጻሕፍት ማለት ነው። ወይም ደግሞ በብሉይ ኪዳን የምንማረው መጽሐፍ ከሐዲስ ኪዳን ውጭ የሆኑት መጻሕፍት ብሉይ ኪዳን ተብለው ይታወቃሉ። የብሉይ ኪዳን መጻሕፍት እንዳለ ተቆነጻጽለው ጠፍተው በነበረበት ሰዓት ሱቱኤል የሚባለው እዝራ ባለ ሕይወቱ እግዚአብሔርን በሱባኤ ጠይቆ በጾም አብዛኛውን ሕይወቱን አሳለፈና ከዚህ በኋላ እግዚአብሔር ምስጢሩን ገለጠለት ይላል። መልአኩ ዑራኤል ልኮለት የሕይወት ጽዋ ካጠጣው በኋላ እነዚያ ሁሉ መጻሕፍት እንደገና ተገልጸውለት ሌሎች ጸሐፊዎች ብዙ ሁነው ከስድስት ሆነው እሱ እየነገራቸው እነሱ እየጻፉ 40 ቀን ቆይቶ በ40ኛው ቀን መሰወሩን ተጽፎ እናገኛለን ማለት ነው። ይህ ብቻ አይደለም። በትንቢተ ዳንኤል የምናገኛቸው ሶስቱ ወጣቶች የሚባሉ አሉ። የዕዝራን መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ከቁጥር 36 እስከ 41 ጀምሮ ስናነብ እናገኘዋለን ማለት ነው። በትንቢተ ዳንኤል ያሉትን ደግሞ ምዕራፍ 1 ጀምሮ ስናነብ ሰለስቱ ደቂቅና ነቢዩ ዳንኤል የሚባሉት ከ600 ቅድመ ልደተ ክርስቶስ ዓመታት በፊት ተማርከው ፋርስ ባቢሎን ወደሚባለው አገር ይወርዳሉ። በሄዱበት አገር የፋርስ ንጉሥ ምን አደረገ? የባቢሎን ንጉሥ ጥበብ ያላቸውን፣ መልክ ያላቸውን፣ የተሻለ ግንዛቤ ያላቸውን ሰዎች መርጦ የፋርስን ጥበብን፣ ሟርትን፣ ጥንቆላን በጊዜው የነበረውን እውቀት እንዲያጠኑ ተወሰነ። በሚያጠኑበት ሰዓት እነዚህ ወጣቶች ምን አደረጉ? እኛ ጮማ ስጋ አንበላም፣ ጠጅ አንጠጣም፣ ነገር ግን ስለዚህ ፈንታ ጥሬ ስጠን እንጾማለን ይሉታል ለመጋቢው። መጋቢው ግን አይሆንም፣ ከከሳችሁ ንጉሱ ይቆጣኛል፣ ስለዚህ መብላት አለባችሁ። አይ በፍጹም እኛ እንደምንለው ለተወሰነ ቀን 10 ቀን ስጠንና ከዚያ በኋላ የምንጎዳ ከሆነ አንተ እንዳልከው ይሆናል አሉት። እሺ ብለው ተስማሙ። ጥሬ እየበሉ እየጾሙ ተማሩ። በ10ኛው ቀን ምንም አይነት ጉዳት ሳያስተናግዱ የተሻለ ሆነው ተገኙ። ከዚያ በኋላ በ3ኛው ዓመት ይላል ተፈተኑ። በባቢሎን ሲፈተኑ ጥሬ ይበሉ የነበሩት ይጾሙ የነበሩት ሶስቱ ወጣቶች መልካቸውም ሳይጎዱ አይምሯቸው የተሻለ ሆኖ በፋርስ በባቢሎን ካሉት ሁሉ የተሻለ እውቀት እንዳገኙ ተጽፎ እናገኛለን። ስለዚህ ጾም ለተማሪዎች፣ ለአንባቢዎች፣ ለተመራማሪዎች፣ ለሚፈላሰፉ ሰዎች፣ ጊዜያቸውን በጥናት ለሚያሳልፉ ሰዎች፣ ሁሉም ለሚጾሙ ሰዎች አይምሯቸው የተሻለ ምስጢርን የመቋጠር፣ የመፈለግ፣ የመታዘዝ ጸጋን ያገኛል ማለት ነው። እና ይሄም የጾም አንዱ ምስጢርን መግለጽ የሚቻልበት መሆኑን እናገኛለን ማለት ነው። እና እግዚአብሔርም ምስጢሩን የሚገልጥላቸው ለሚጾሙና ለሚጸልዩ እንደሆነ እናገኛለን ማለት ነው። ሌላው ደግሞ የጾም ጥቅሙ ምንድን ነው የሚለውን ስናይ በጾም ኃጢአት ይሰረያል። መቼም እንደ ሃይማኖተኛ እግዚአብሔርን እንደሚፈራ ሰው በቃሉ እንደሚመራ ሰው ስናይ በምድር ላይ ያለ አማኝ ኃጢአት ማለት ምን ማለት ነው የሚለውን ስናይ ኃጢአት ማለት ማጣት ማለት ነው። እንግዲህ የማጣት አይነቶች ብዙ ናቸው። Economical ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በአመለካከት ሊሆን ይችላል። ብዙ የማጣት አይነቶች አሉ። ሰውን ማጣት ሊሆን ይችላል። ይሄኛው ኃጢአት የሚለውን ስናይ ግን እግዚአብሔርን ማጣት ማለት ነው ኃጢአት ማለት። ስለዚህ ያጣነውን እግዚአብሔርን እንዴት ነው የምናገኘው የሚለውን ስናይ እግዚአብሔርን የምናገኘው በጾም ነው፣ በሌላ በምንም ነገር አናገኘውም ማለት ነው። ስለዚህ ስንጾም ኃጢአታችን ይሰረይልናል ማለት ከእግዚአብሔር ጋር እንገናኛለን ማለት ነው። እንግዲህ ኃጢአትን የሚያስተሰርይ መሆኑን ጾም ብዙ አባቶቻችን አድርገውልን የምንረዳው በዚህ ነው። ለምሳሌ በትንቢተ ዮናስ ምዕራፍ 3 ያለውን ሙሉውን አንብቡት ክቡራን አድማጮች። እነዚህ ሰዎች ኃጢአታቸው በዝቶ እንደነበር በትንቢተ ዮናስ ተጽፎ እናገኛለን። ኃጢአታቸው ምንድን ነው? ለምንድን ነው ያን ኃጢአት የሰሩት? አልተመረመረም። እሱ ሁሉ በደንብ ግልጽ ተብሎ አይደለም የተጻፈው፣ ግን ባጭሩ ኃጢአት ይሰሩ ነበር። እግዚአብሔር ጋር ተጣልተው ነበር። እግዚአብሔርን አጥተውት ነበር ማለት ነው። ያጡት እግዚአብሔር እነርሱን ሊያጠፋቸው መዓቱን ባዘጋጀ ሰዓት ምንም ቢሆን እግዚአብሔር መሐሪ ስለሆነ ዮናስን ላከላቸው። ዮናስ ሲያስተምራቸው ትጠፋላችሁ ነው ያላቸው። እስከ ሶስተኛው ቀን ድረስ ነነዌ ትጠፋለች አለ። እነርሱ ግን እግዚአብሔር ዮናስን የላከው ሊያጠፋን ሳይሆን ሊምረን ፈልጎ ነው፣ ስለዚህ ንስሐ እንግባ ተባብለው ለ3 ቀን አለቀሱ፣ ጾሙ ማለት ነው። ያን ጾማቸውን ተቀብሎ ከመዓት ከጥፋት ድነዋል። ስለዚህ ጾም ኃጢአትን ያስተሰርያል ማለት ነው። ስለዚህ ሁላችንም የሰው ልጆች ስንጾም ኃጢአት እንደሚሰረይ አውቀን መጾም ኃጢአትን ያስተሰርያል ብለን መጾም እንዳለብን ያስተምረናል ማለት ነው። ሌላው የጾም ጥቅሙ ምንድን ነው የሚለውን ስናይ በጾም በጸሎት ከእግዚአብሔር ጋር መነጋገር እንደሚቻል መጽሐፍ ቅዱስ ያስረዳናል። ለምሳሌ በኦሪት ዘዳግም ምዕራፍ 9 ከቁጥር 9 እስከ 14 ድረስ ያለውን ስናነብ ሙሴና እግዚአብሔር 40 ቀን 40 ሌሊት እንደተነጋገሩ ተጽፎ እናገኛለን። እግዚአብሔር ለሙሴ እንዲህ አለው ይላል። ዘጸአትም ላይ ሌዋውያንም ላይ ብዙ ላይ እናገኘዋለን። ከ572 በላይ ጊዜ እግዚአብሔር ለሙሴ ተነጋግሮታል። የተጻፈውን ማለት ነው። እንግዲህ ደግሞ ያልተጻፈ ሊኖር ይችላል ማለት ነው። ከእግዚአብሔር ጋር በቀጥታ መነጋገር የተቻለው ከጾመና ከጸለየ በኋላ ነው። ጾም ከእግዚአብሔር ጋር መነጋገሪያ መሳሪያ ነው። ዛሬ በስልክ ከሰዎች ጋር ከወዳጆቻችን ጋር በተዘረጋልን ኔትወርክ እናወራለን፣ እንነጋገራለን፣ እንግባባለን። ከእግዚአብሔር ጋር የምንግባባው ግን በጾም ነው ማለት ነው። መገናኛ መሳሪያችን ጾም ነው። ስለዚህ እነ ሙሴን ስናይ፣ ሌሎችን ቅዱሳን እነ ኤልያስን ስናይ በጾም ከእግዚአብሔር ጋር እንደተገናኙ ተጽፎ እናገኛለን ማለት ነው። እንግዲህ እነዚህ በተለያዩ የጠቀስናቸው ሁሉ ስናይ ጾም ከእግዚአብሔር ጋር የምንገናኝበት፣ ኃጢአት የሚሰረይበት፣ ምስጢር የሚገለጥበት በጣም ብዙ ጥቅሞች ያሉበት ነው። እንግዲህ እንደ ቀድሞ አዳምን ስናየው አትብላ የተባለውን በላ። በመብላቱ ምክንያት የ5500 ዘመን ፍዳን፣ በደልን፣ ኃጢአትን ነበር የወረሰው። አሁን ደግሞ እግዚአብሔር ጹሙ ብሎ በመጾማችን ምክንያት ራሱ በጀመረው በማቴዎስ ወንጌል ምዕራፍ 4 ከቁጥር 4 ላይ ያለውን ስናይ ጹሞ ጹሙ ባለን መሰረት ስንጾም እነዚህ ብዙ በረከቶችን በመብል የመጣውን በዚህ እናስወግዳለን። በመብል የመጣው ኃጢአት ደግሞ በመብል በስጋውና በደሙ ይሰረይልናል ብለን እናምናለን። እና ቀጣዩንም ደግሞ የጾምን ጥቅሞችና በረከቶች፣ ስለ ጾም ልናውቃቸው የሚገቡትን ነገሮች ይዤላችሁ የምቀርብ ይሆናል። ለዛሬው ይህን ከተረዳችሁኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን አድማጮቻችን ወንጌል ሚዲያን subscribe፣ share፣ like ማድረግን አትርሱ። ሰላም እግዚአብሔር ከሁላችን ጋር ይሁን።